تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة الذكر، فيهدي القلب.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة الفتح بعد نقول: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ዛሬ ኢንሻአላህ ቁርአን ለወጣቶች በተሰኘው ፕሮግራማችን ክፍል 4 ማለት ነው ሱረቱል ፈትሕን መርጬላችኋለሁ። ሱረቱል ፈትሕ ምዕራፍ 48 ነው። የመረጥኩትም ስምንተኛውና ዘጠነኛውን አያ ነው። ስምንተኛውና ዘጠነኛውን አያ መርጬላችኋለሁ ኢንሻአላሁ ተዓላ። አላህ ምን ይላል ስብሓነሁ ወተዓላ? إنا أرسلناك شاهدا ومبشرا ونذيرا። ለነቢ ስ ሰለም ነው የሚላቸው ይሄ። ያንን ከማየት በፊት ግን ትርጓሜውን በቅድሚያ አንድ ነገር ላሳውቃችሁ የምፈልገው ነገር፣ የዛሬው ፕሮግራም ቁርአን ለወጣቶች በተሰኘው ፕሮግራም ማሳየት የምፈልገው ለነቢዩ ዓለይሂ ሰላቱ ወሰላም እኛና እናንተ ሊኖረን የሚገባውን ክብር ነው። ሰለዋቱ ረቢ ወሰላሙ ዓለይህ ጌታችን አላህ አልቋቸዋል። የመልእክተኞች መደምደሚያ አድርጓቸዋል። የነቢያቶች መቋጫ አድርጓቸዋል። የሰው ልጆች ሁሉ አይነታ ምርጥ አድርጓቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም ክብር ሐቂቀተን ከቃል በላይ ነው። በሰው ልጆች አንደበት የሚገለጥ አይደለም። አላህ በመጽሐፉ በቃሉ በተለያዩ ስፍራ ላይ የነቢዩ ሰለላሁ ዐለይሂ ወሰለምን መቃም ደረጃቸውን አሳይቶናል። የነቢዩ ሰለላሁ ዐለይሂ ወሰለምን ክብር ደረጃ የሚያሳዩ በርካታ አያዎች አሉ። ልክ እንደዚሁ አማኞች ለነቢዩ ሰለላሁ ዐለይሂ ወሰለም ሊኖራቸው የሚገባውን ክብር የሚያመለክቱ በርካታ የቁርአን አያዎች አሉ። በተለይም ሱረቱል ሙሐመድ ምዕራፍ 47፣ ሱረቱል ፈትሕ ምዕራፍ 48፣ ሱረቱል ሁጅራት ምዕራፍ 49፣ እነዚህ ሶስቱ ተከታታይ ምዕራፎች ሱረቱ ሙሐመድ 47፣ ሱረቱ ፈትሕ 48፣ ሱረቱል ሁጅራት ምዕራፍ 49 ሶስቱ ለነቢዩ ሰለላሁ ዐለይሂ ወሰለም አማኞች ሊኖራቸው የሚገባውን ክብር የሚጠቁሙ ሱራዎች ናቸው። ዛሬ ኢንሻአላህ ሱረቱል ፈትሕ ምዕራፍ 48 መርጫለሁ። በሚቀጥለው ፕሮግራማችን ደግሞ ሌላ አንድ መርጣለሁ ኢንሻአላህ ተዓላ። يقول سبحانه وتعالى في سورة الفتح: إنا أرسلناك شاهدا ومبشرا ونذيرا። ነቢዩ ነው ዓለይሂ ሰላቱ ወሰላም ያናገራቸው። إنا, no doubt about it። إنا ሁሉ ጊዜ አላህ የሚጠቀመው አላህ ለጥርጣሬ በር እንኳን አይከፍትም ማለት ነው። إنا أرسلناك, indeed we have sent you without a shadow of doubt፣ ያለምንም ጥርጥር በእርግጠኛ ልከንሃል ይላል አላህ። شاهدا ሶስት quality ዎችን ሰጥተን ሶስት ስብዕናዎችን አላብሰናል። የመጀመሪያው شاهدا, you are going to be a witness፣ ምስካሪ አድርገን ልከንሃል። ተመልከቱ፣ ሰሃቦች የመጀመሪያው አያ ሲነበብላቸው ነቢ ስ ሰለም ምስካሪ ናቸው ሲባል በድንጋጤ ልቦናቸው ወርዷል። ምክንያቱም ያስደነግጣል። ነቢዩ ስ ሰለም በእኛ ላይ መስካሪ ናቸው። ነቢዩ ደግሞ የሚመሰክሩት በእውነትና በሐቅ ብቻ ነው። ስለዚህ إنا أرسلناك شاهدا፣ በእርግጥ አንተ መስካሪ አድርገን ልከናል። ልቦናቸው አማኞችም ሆኑ ሰሃቦች ሲል አላህ በሚቀጥለው አንቀጽ ደግሞ በሚቀጥለው ቃል ልቦናቸውን በተስፋ ይሞላዋል፣ በደስታ ሐሴት እንዲዋጡ ያደርጋቸዋል። ምን ይላል? ومبشرا፣ እንዲሁም ደግሞ እኛም የምስራች ነጋሪ አድርገን ልከንሃል ይላቸዋል። አላህ መስካሪ አድርገንሃል፣ እንዲሁም ደግሞ ብስራት ነጋሪ የምስራች አብሳሪ ነህ አንተ። You are giving good news for the people፣ ለሰው ልጆች ሁሉ መልካም ዜና የምታወራ አድርገን ልከናል። ይህ ብቻ አይደለም፣ a warner፣ እንዲሁም አስጠንቃቂ፣ ونذيرا፣ አስጠንቃቂ አድርገን ልከናል። ስለዚህ ሶስት quality ዎች ነብዩ አላህ ነው የሚያናግራቸው። إنا أرسلناك شاهدا ومبشرا ونذيرا። ከዛ አላህ ምን ይባላል? Transaction ይባላል። አላህ አያው የመጀመሪያው ቁጥር ምዕራፍ 48 ቁጥር 8 ላይ የሚያወራው ነብዩ ሰለላሁ ዐለይሂ ወሰለም ነበር የሚያናገረው። ከዛ ወዲያውኑ ይዞርና አላህ እኛን ያናገራል። لتؤمنوا بالله፣ لتؤمنوا بالله፣ ነቢዩን አናገራቸው። إنا أرسلناك شاهدا ومبشرا يا محمد صلوات ربي وسلامه عليه፣ በእርግጥ ነቢ ስ ሰለም ሙሐመድ ብሎ ጠርቷቸው አያውቅም። الله عز وجل አንድም ቦታ ላይ ቁርአን ላይ ሙሐመድ ብሎ الله عز وجل ጠርቷቸው አያውቅም። ስማቸው እንኳን ሙሐመድ የሚለው አራት ቦታ ላይ፣ አንድ ቦታ ላይ አሕመድ የሚለው የተወሰነ ራሱ ቀጥሎ ያለው messenger የሚል ታገኛለህ፣ መልእክተኛው የሚል ታገኛለህ። ለምሳሌ ሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله። ሱብሓነላህ፣ ሙሐመድ ከወንዶቻችሁ የአንደኛችሁ አባት አይደለም፣ እሱ የአላህ መልእክተኛ ነው። ሱብሓነላህ። ሱረቱ አል ኢምራን ምዕራፍ 3 ቁጥር 144 ላይ ልክ እንደዛ አንድ ቦታ ነው ብቻ ሱረቱ ሙሐመድ ምዕራፍ 47 ቁጥር 2 ላይ ሙሐመድ ብሎ ተጠቅሶ ከዛ በኋላ الله عز وجل رسول الله አላስከተለው። እሱ የራሱ የሆነ ጥበብ አለው። አንድ ቀን ኢንሻአላህ ጊዜ ካለ እንመጣበታለን። Anyways ማለት የፈለኩት ግን ምንድነው፣ አላህ إنا أرسلناك شاهدا ومبشرا ونذيرا ብሎ ነቢዩን አናገራቸውና ወዲያውኑ ወደኛ ዞረ። ወዲያውኑ ወደኛ ዞረ። ወዲያውኑ ወደኛ ዞረና ኢልቲፋት ይባላል። Transition ማለት ነው። ኢልቲፋት ወዲያውኑ አላህ ዞረና ወደኛ لتؤمنوا بالله ورسوله። By the way ነቢ ስ ሰለም شاهدا ومبشرا ونذيرا አድርጌ የላኩ አንተን እናንተ ሁላችሁም እናንተ لتؤمنوا بالله ورسوله በአላህና በመልእክተኛው እንድታምኑ ነው ይህን መልእክተኛ የላኩላችሁ። لتؤمنوا بالله ورسوله ከዛስ وتعزروه وتوقروه። So remarkable words, so remarkable, brilliant የሚያምሩ ቃላቶችን አላህ ይጠቀመው። ሌላ ቦታ ላይ እንደውም አናገኘውም። وتعزروه وتوقروه። تعزير وتوقير الله عز وجل ለነቢ ስ ሰለም ምን አይነት ክብር ሊኖረን እንደሚገባ በእነዚህ በሁለት ቃላቶች powerful ገልጾልናል። وتعزروه ማለት እንድትረዱት ይፈለጋል ማለት ነው። ተዕዚር መርዳት ነው። وتعزروه መልእክተኛውን እንድትረዱት ነው። ይህንን መልእክተኛ ግን የምትረዱት እንዴት ነው? ከምን የመነጨ ነው የምትረዱት? ተዕዚር ማለት you are helping someone out of a genuine respect from the bottom of your heart። ከልብህ አንድን ሰው ስትወደው፣ ከልብህ አንድን ሰው ስታከብረው ከክብር የመነጨ ታዛዥነት ማለት ነው። ከክብር የመነጨ መርዳት ማለት ነው። ለምሳሌ አላውቅም በዚህ ሰዓት ይኖር አይኖር፣ በአሁን ዘመን ላይ መምህር ቦርሳውን ይዞ ትምህርት ቤት ግቢ ውስጥ ሲገባ ወይ የሆነ ስፍራ ላይ ተማሪው ሲያገኘው መምህሩ ቶሎ ሮጥ ብሎ ሄዶ ቦርሳውን ይቀበለዋል። Out of respect ማለት ነው፣ ከክብር የተነሳ። ያ ነው ተዕዚር የምንለው። وتعزروه ያለው ለዛ ነው። وتعزروه መልእክተኛው ዓለይሂ ሰላቱ ወሰላም ለእሳቸው ካላችሁ የሚገርም overwhelming በቃ በቃላት የማይገለጥ የሆነው ክብር ነቢዩ ስ ሰለምን እንድትረዱት ያደርጋቸዋል። አላህ እንዴት ነው ነቢዩ ስ ሰለም የምንረዳቸው? በህይወት ዘመናችን የሉም እኛ ጋር። ይሄ በእርግጥ ሰሃቦቹን በወቅቱ በነበሩበት ሰዓት በድር፣ ኡሑድ፣ ኸንደቅ፣ ተቡክ፣ ሌሎቹንም የሁሉንም ጦርነት እንዲሳተፉ ያደርጋቸዋል። ምክንያቱም ከክብር የተነሳ ለነቢ ስ ሰለም ልትረዱት ይገባል ብሎ ስለተናገረ አላህ። እኛንስ በዛሬው ዘመን ላይ እንዴት የሚያገለግለን? وتعزروه ማለት ነቢዩ ስ ሰለም ከክብር እሳቸው ከክብር የተነሳ ዲንን በጣም ታገለግላለህ። አንደኛ ዋናው ለአላህ ነው፣ ኢኽላስ ሙሉ በሙሉ አድርገህ ዲን የምታገለግል። ሁለተኛ ለነቢዩ ስ ሰለም ካለ ክብር የተነሳ የነቢዩ ክብርና ሞገስ የበለጠ ከፍ እንዲል የእሳቸው 23 ዓመት የለፉለትን፣ የቆሰሉለትን፣ የደሙለትን፣ የተሰደቡበትን ዲን አንተ ወደ ላይ ከፍ ስታደርግ። ለዛ ነው ነቢ ስ ሰለም የአላህ የሙሐመድን ዓለይሂ ሰላቱ ወሰላም ዲን የነሰራ አላህ ያንተ እርዳው ብለዋል። ስለዚህም وتعزروه የነቢ ስ ሰለም ዲን ከፍ ልታደርጉት ይገባል። ለነቢዩ ካላችሁ ክብር የተነሳ ይዘውት የመጡትን ነቢ ስ ሰለም መልእክት ልታስተምሩ ለዓለም ይገባል። ከዛ ቀጥሎ وتوقروه ይላል። ተውቂር ማለት ምን ማለት ነው? ተውቂር it's a grander respect ማለት ነው። አንድ ሰው grander personality ይኖረዋል ማለት ታላቅ የሆነ ስብዕና፣ ታላቅ የሆነ ስብዕና ስላለው እሱ ዘንዳ ስትቀመጥም እሱ ዘንዳ ማንኛውም እንቅስቃሴ ታደርግ ንግግሮች የተቆጠቡ ናቸው። ስርዓት አለ ለሁሉ ነገር። ስለዚህ ነቢ ስ ሰለም ዘንዳ ስትሆኑ እያለ ነው لتؤمنوا بالله ورسوله وتوقروه። አንደኛ ከክብሩ የተነሳ እሳቸውን ከማክበር የተነሳ ዲናቸውን እንድትረዱ ነው። ምንድነው وتعزروه ይቅርታ፣ وتوقروه ሲባል ደግሞ ነቢ ስ ሰለም ዘንዳ ስትሆን አንደበትን ዝም ብለህ አትከፍትም፣ ረጋ ትላለህ። ንግግርህ በእርጋታ ነው። ንግግርህ በጣም በእርጋታ ነው። ስነ ምግባርህ በጣም በተሞላበት መልክ ነው ማንኛውም ተግባር መፈጸም ያለብን። ለምን? ምክንያቱም አንዳንድ ጊዜ ቤታችን እንግዶች ይመጣሉ እና እነዛ እንግዶችን ከማክበር የተነሳ አቀማመጥ ይቀየራል፣ አነጋገር ይቀየራል፣ ስብዕና ሁላ ይለወጣል። ስለዚህ ነቢዩ ስ ሰለም grandeur personality ታላቅ ስብዕና وإنك لعلى خلق عظيم ሱረቱል ቀለም ምዕራፍ 68 ቁጥር 4 ላይ እንደገለጸው ትልቅ ስብዕና ስላላቸው ነቢ ስ ሰለም ዘንዳ ሁኔታቸው ሊቀየር ይገባል። አሁን ነብዩ እኛ ዘንዳ የሉ። ታዲያ እንዴት ነው እኛ ወተዋቂሩሁ የምንተገበረው? ቀላል ነው። የነብዩ ሐዲስ ሲነበብ፣ የነቢ ስ ሰለም የህይወት ታሪክ ሲነገር፣ የነቢ ስ ሰለም ምንነት ሲገለጥ ያኒ ሱብሓነላህ ተውቂር ሊኖረን ይገባል። ስናዳምጥ ራሱ በስነ ምግባር በስነ ስርዓት ሊሆን ይገባል። ከዛ አላህ ምን ይላል? ወቱሰቢሑሁ ቡክረተ ወዓሲላ፣ አላህን ጠዋትና ማታ ተስቢሕ እንድታደርጉት ነው። ምን እያለ እንደሆነ ታውቃለህ? አላህ ሊቱእሚኑ ቢላሂ ወረሱሊሂ ወቱዐዚሩሁ ወቱወቂሩሁ ወቱሰቢሑሁ ቡክረተ ወዓሲላ። ተስቢሕ የሚባል ነገር በፍጹም አታውቁም ለነቢ ስ ሰለም ተዓዚርና ተውቂር እስከሌላችሁ ድረስ። የእውነት አላህን ተስቢሕ አደርጋችኋል የሚባለው ነቢዩ ስ ሰለምን ተውቂር ሲኖራችሁ ተዓዚር ሲኖራችሁ ነው። ሱብሓነላህ አጂብ ነው። ነቢ ስ ሰለም ምን ያህል እንድናከብራቸው አላህ ሲያስተምር ተስቢሕ ተምራችኋል የሚባለው ተውቂርና ተዓዚር ለነቢዩ ሲኖራችሁ ነው እያለ ነው አላህ። ነቢያችንን ዓለይሂ ሰላቱ ወሰላምን የእውነት አውቀው ከሚያከብሯቸው ለሌሎችም ዓለም ህዝቦች በአጠቃላይ የነቢ ስ ሰለምን ክብር ከሚያስተምሩና ከሚገልጡ የአላህ ባሮች የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ተከታዮች አላህ ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. السلام عليكم ورحمة الله تعالى وبركاته.